ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምሰነበታችሁ። ከኤልሻዳይ ቴሌቪዥን ኔትወርክ ዜናዎችን ይዤ ቀርቤያለሁ። የማቀርብላችሁ ነጻነት ተስፋዬ ነኝ። መልካም ቆይታ ይሁንላችሁ። ለጌታ የሚገባ ሕይወት መኖር በሚል ርዕስ ለልጆች፣ ለወጣት አገልጋዮችና አስተባባሪዎች የስልጠና መርሃ ግብር መካሄዱ ተገለጸ።
ሻሮን የልጆች አገልግሎት ከእውነትና ሕይወት ድምፅ ሚኒስትሪ ጋር በመተባበር ለጌታ የሚገባ ሕይወትን መኖር በሚል ርዕስ ለልጆችና ለወጣት አገልጋዮች እንዲሁም ለወጣት አስተባባሪዎች ባሳለፍነው ሳምንት በአዲስ አበባ ኢገስት አዳራሽ ውስጥ ልዩ የስልጠና መርሃ ግብር ተካሂዷል። ከጥቅምት 11 ቀን እስከ ጥቅምት 13 ቀን 2015 ዓ.ም ድረስ ለሶስት ተከታታይ ቀናት የተሰጠው ይህ ስልጠና ዋና ዓላማው በትንቢታዊ እይታ የተለወጠ ትውልድን ለማፍራት መለወጥ በሚል አብይ ርዕሰ ጉዳይ ላይ የተመሰረተ እንደሆነም በዕለቱ ተብራርቷል። በዚህ ስልጠና ላይ ከሀገር ውስጥ ከ300 በላይና ከውጭ ሀገራት ከእስራኤል፣ ከአሜሪካ፣ ከካናዳና ከአውሮፓ የተውጣጡ 24 የሚሆኑ ወጣት አስተባባሪዎች የተሳተፉበት ስልጠና ሲሆን በዕለቱም የሻሮን የልጆች አገልግሎት ኢትዮጵያ ዋና ዳይሬክተር መጋቢ ኤፍሬም አረጋ ስለ ስልጠናው ገለጻ በማድረግ የመክፈቻ ንግግር አድርገዋል። በመቀጠልም ከእስራኤል ሀገር የመጡት መጋቢ ዘካሪያስ በላይ በበኩላቸው ባደረጉት ገለጻ ወጣት አገልጋዮች በሕይወታቸው ሊኖራቸው ስለሚገባ ወንጌል ተኮር ሕይወትን አስመልክቶ ማብራሪያ ሰጥተዋል። የተለወጠ ትውልድን ለመፍጠር በሚል በተዘጋጀው በዚህ ስልጠና ላይ በዋናነት ስለ ትንቢታዊ እይታ ምንነት፣ አገልጋዮች ከስኬት ኑሮና ከስጦታ ተኮር ሕይወት ባለፈ ለጌታ ስለሚገባው ሕይወት ለመኖርና እንዲሁም በአገልግሎት ዙሪያ ሰፊ ትምህርት ተሰጥቷል። በዕለቱም የተገኙ ተሳታፊዎች በተሰጣቸው ትምህርታዊ ዙሪያም ጥያቄዎችን በማንሳትና ከትምህርት አቅራቢዎቹ ምላሽ በመስጠት ሰፊ ውይይት እንዳደረጉ የደረሰን መረጃ ያመለክታል።
ብሩህ ተስፋ ነገረ መለኮት ኮሌጅ በዲፕሎማ በመጀመሪያና በሁለተኛ ዲግሪ በስነ መለኮት እንዲሁም በስራ አመራር የትምህርት ዘርፍ ያስተማራቸውን ተማሪዎች አስመረቀ። ዝርዝሩ እንደሚከተለው ይቀርባል።
ተመራቂዎች፣ በኮሌጁ አካዳሚክ ቦርድ በተሰጠኝ ስልጣን መሰረት መመረቃቸውን አውጃለሁ።
ብሩህ ተስፋ ነገረ መለኮት ኮሌጅ በመደበኛ የዲፕሎማ መርሃ ግብር፣ በመደበኛ የዲግሪና በመደበኛ የሁለተኛ ዲግሪ በስነ መለኮት እንዲሁም በመሪነትና ስራ አመራር ያስተማራቸውን ከ30 በላይ ተማሪዎችን ጥሪ የተደረገላቸው እንግዶች፣ ተመራቂ ቤተሰቦችና የአብያተ ክርስቲያናት መሪዎች በተገኙበት ሰሞኑን አስመርቋል። በኮሌጁ 16ኛ ዙር በሆነው በዚህ ምርቃት መርሃ ግብር ላይ መልእክት ያስተላለፉት የብሩህ ተስፋ ነገረ መለኮት ኮሌጅ ፕሬዚደንት መጋቢ ጌታሁን ነሲቡ ላለፉት ጥቂት ዓመታት የመንግስቱን ስራ ለማስቀጠል ለተማራችሁ ተመራቂዎች በሙሉ እንኳን ደስ ያላችሁ ያሉ ሲሆን ተመራቂዎችም ከዚህ ዓለም አልፎ ለሰማያዊው መንግስት የሚሆን ስራ ለመስራት ልትዘጋጁ ይገባል ብለዋል።
ዓለም አላፊ ጠፊ ናት። ከዚህ ዓለም ያለፈ ለሰማያዊ መንግስት፣ ለእግዚአብሔር መንግስት አገልጋይ ለመሆን እግዚአብሔር ረድቷችሁ ስለተማራችሁ እግዚአብሔር ይባረክ። እዚህ ዓለም እስካለን ድረስ በከባድ ፈተና ውስጥ እናልፋለን። ሊገለጥ ካለው ክብር ጋር ሲመዛዘን የዚህ ዘመን ስቃይ ይለዋል ጳውሎስ። የዚህ ዘመን ስቃይ፣ እግዚአብሔር ለሁሉ ዘመን አለ፣ ጊዜ አለ። አሜን። አሁን ያለንበት ዘመን ክርስቲያንም ብንሆን የዳንም ብንሆን፣ በተለይ ክርስቲያኖች በብዙ ተግዳሮት ውስጥ እናልፋለን። ከዚህ ዓለም ገዢ ጋር እንታገላለን። መጋደላችን ከደምና ከስጋ ጋር አይደለም፣ ከክፋት ሰራዊት ጋር፣ ከክፉ ጋር ሁል ጊዜ ጦርነት ላይ ነው። ሁል ጊዜ nonstop። አማኝ በጠቅላላ በተለይ ደግሞ አገልጋይ የበለጠ ኃላፊነት አለበት። ምክንያቱም ሰዎችን ከጨለማ ወደ ብርሃን የሚመልስ ስለሆነ።
የብሩህ ተስፋ ነገረ መለኮት ኮሌጅ ዳይሬክተር የሆኑት መምህር ፋሲል ግዛው በበኩላቸው ተመራቂዎች ነገሮችን አርቀን የምንመለከትበትና ክርስቶስ ሲመጣ የምንቀበለውን በመመልከት ሩጫችንን ልንሮጥ ይገባል ሲሉ ለተመራቂዎች መልእክታቸውን አስተላልፈዋል።
አሁን ትልቁ ችግራችን ከምርቃት በኋላ ምቾት ነው የምንጠብቀው፣ ድሎት ነው የምንጠብቀው፣ ተቀባይነት ነው የምንጠብቀው፣ ስኬት ነው የምንጠብቀው። ከዛ እናዝናለን ሰዎች ሳይቀበሉ ሲቀር፣ ቤተ ክርስቲያን ሳትቀበለን፣ አጠገባችን ያሉ ሰዎች ሲሸሹን፣ ሳይቀበሉ ሲቀር እናዝናለን። ለዚህ ነው ወይ የተማርኩት? ለዚህ ነው ወይ ይሄ ሁሉ ነገር የወጣው? ግራ እንጋባለን። ይሄ immediate ጥበቃችን ነው የሚጎዳ። ይህ ተመራቂዎች አርቀን ማየት አለብን።
መስኩ ከእናንተ ላይ ነው ዋጋ የሚፈልገው። መስኩ የእናንተ physical ነገር ለማሳካት የሚመጣ አይደለም። ለማብላት፣ ለማጠጣት፣ ድሎት ውስጥ ለመክተት፣ ምቾት ውስጥ ለመክተት አይደለም። እግዚአብሔር ወደ ስራው የሚጠራችሁ። አሁን ዋጋ የምንከፍልበት ጊዜ። ጳውሎስ ለዛ ሮሜ ላይ ሊመጣ ካለው ክብር ጋር አሁን የማልፍበትን ነገር ሳነጻጽረው እንደምንም እንዳልሆነ እቆጥራለሁ። ሊመጣ ያለውን የልጅነት ምጽአት ላይ ያለውን ነገር አይተን ማለት። ስለዚህ የጀገነ ማንነት፣ የቆረጠ ማንነት፣ immediate ለሚመጡ ነገሮች የማይበገር፣ በትናንሽ ነገር የማይወሰን። አሁን ትልቁ ችግር በትናንሽ ነገር መወሰን፣ በማይዘልቅ ነገር፣ ለዘላለም በማይጸና ነገር፣ በገንዘብ፣ በቁስ፣ በሀብት፣ በምቾት መፍረክረክ እና የመጨረሻውን ነገር ማበላሸት የክርስቲያኖች አባዜ ሆኗል፣ መገለጫ ሆኗል። ይህን ለቀን መውጣት አለብን። መስራት ከፈለግን፣ እግዚአብሔር እንዳስመረጠው ሰው በትክክል ሩጫችንን ጨርሰን መሄድ ከፈለግን አርቀን ምጽአት ላይ ክርስቶስ ሲመጣ የምንቀበለውን ነገር እያየን መሮጥ አለብን።
በዚህ የምርቃት መርሃ ግብር ላይ በርቀት የመጀመሪያ ዲግሪ 3፣ በመደበኛ የሁለተኛ ዲግሪ በመሪነትና ስራ አመራር 13፣ በመደበኛ ዲግሪ የዱራሜ ካምፓስ 4፣ በመደበኛ የዲፕሎማ ተመራቂዎች 4ና በመደበኛ የዲግሪ መርሃ ግብር አዲስ አበባ ካምፓስ 13 በድምሩ 38 ከተለያዩ አብያተ ክርስቲያናት የተውጣጡ ተመራቂዎች ኮሌጁ በይፋ አስመርቋል። ከወንጌላውያን አብያተ ክርስቲያናት ጋር በመተባበር የሚሰራው ብሩህ ተስፋ ነገረ መለኮት ኮሌጅ ከመደበኛና ከርቀት ትምህርት ፕሮግራሞች አሜሪካን ሀገር ከሚገኘው International College of Theology ጋር በመተባበር የነገረ መለኮት ትምህርት እየሰጠ እንደሆነም በመድረኩ ተገልጿል።
ወደ ውጭ ዜና አልፋለሁ። በበርካታ የአፍሪካ ሀገራት ከፍተኛ ድርቅ መስፋፋቱ ክርስቲያን ፖስት ዘገበ። ዝርዝሩ እንደሚከተለው ይቀርባል።
እንደ ዘገባው ከሆነ ኬንያ ላለፉት 10 ዓመታት ወዲህ እንዲህ አይነት አስደንጋጭ ድርቅ አይታ አታውቅም። በሰሜናዊው የሀገሪቱ ክፍል በቱርካና ሐይቅ አካባቢ የሚገኘው የቱርካና ጎሳ በእርሻና ከፊል አርብቶ አደርነት የሚተዳደር ማህበረሰብ ነው። ይሁንና የዝናብ አለመኖር፣ የአካባቢው ደን መራቆትና በዙሪያው የሚገኙ ወንዞች መድረቅን ተከትሎ ህዝቡ በረሃብ በመሰቃየት ላይ ይገኛል። የክርስቲያን ፖስት ኬንያ ቅርንጫፍ ዘጋቢ ያነጋገራት አንዲት የቱርካና ጎሳ አባል የሆነች እናት ባሏ ዳቦ አጥተው ቀንና ማታ የሚያለቅሱ ልጆችን ላለማየት ሲል አካባቢውን ጥሎ መሰደዱን ተናግራለች። ዘገባው ለኬንያ ሰፊ ሽፋን በመስጠት ዜናውን ቢያስነብብም ተመሳሳይ አስቸጋሪ የድርቅ አደጋዎች በሶማሊያ፣ በማዕከላዊ አፍሪካ አንዳንድ ሀገራትና በምዕራብ የሀገሪቱ ክፍል በመበራከት ላይ ይገኛሉ። ታዲያ ክርስቲያን ፖስት ይህንን ጉዳይ ከዘገበ በኋላ ቤተ ክርስቲያን በማህበረሰቦች የመፍትሄ አካል መሆኗን በማሳሰብ በሰብአዊነት እጆቿን በመዘርጋት ሁለንተናዊ አገልግሎት እንድታበረክት ጥሪውን አቅርቧል። በተጨማሪም የቤተ ክርስቲያን በሁኔታው ተጠቃሚ በመሆን መሰል ችግሮች ወደ ተከሰቱባቸው አካባቢዎች ዳቦና ወንጌልን ይዛ መዝለቅ እንደሚጠበቅባትም በዘገባው ተጠቁሟል።
የሀገሪቱ የቁንጅና ውድድር ንግስት የሆነች በርማዊት ኤንጅላ ላሙንግ ለሰላም ያላትን ቁርጠኝነት በተግባር ማሳየቷ ተገለጸ።
የ23 ዓመት ወጣት የሆነችው ኤንጅል ላሙንግ በመንፈሳዊ ሕይወቷ የተነገረላት የቁንጅና ውድድር ንግስት፣ ታዋቂ የፊልም ተዋናይትና የማስታወቂያ ስራ ባለሙያ ነች። ከዚህ የተነሳ በርካቶች ያለ ዕድሜዋ የበሰለች የልጅ አዛውንት እያሉ ሲጠሯት ይደመጣሉ ይላል ዘገባው። ይሁንና የህይወት አቅጣጫዋ ከጥበቡ ስራ ወደ ፖለቲከኝነት የተለወጠው አምና በማይናማር ወይም በርማ ወታደራዊ ጁንታ በህዝብ ፈቃድ የተመረጠውን የሲቪል አስተዳደር በመንግስት ግልበጣ አስወግዶ ስልጣን በጨበጠበት ወቅት ነበር። የዚያን ጊዜ መላ ሀገሪቱ ይህንን ድርጊት በመቃወም ለሰላማዊ ሰልፍ አደባባይ በወጡ ዜጎች ተጥለቅልቃ ነበር። በዚያን ወቅትም አሰቃቂ ወታደራዊ እርምጃዎችን በህዝቡ ላይ የወሰደው መንግስትም 1500 ዜጎቹን የጥይት አረሮች ሲሳይ ካደረገ በኋላ ከ10,000 በላይ የሚሆኑት ደግሞ ቁስለኛና እስረኛ አድርጓል። ታዲያ ይህ ሁኔታ እጅግ ካስቆጣቸው ሰዎች አንዷ ደግሞ ኤንጅል ላሙንግ ስለነበረች ወታደራዊውን ጁንታ በመቃወም ትግል መጀመሯ ይነገራል። እንደ እርሷ አባባል መንግስታትን የሚሾመውና የሚሽረው እግዚአብሔር በመሆኑ ማንም ያለ ህዝቡ ፈቃድ መንበረ ስልጣን መጨበጥ የለበትም። ከዚያ በኋላ የችግሩ ሰለባ ለሆኑት የሀገሯ ዜጎች ገንዘብ በማሰባሰብና መሰል ሰላማዊ ሰልፎችን እንዲቀጥሉ በመቀስቀስ በወታደራዊ መንግስት ላይ የጎን ውጋት ሆናለች። አምና ከጁንታው በጥብቅ የሚፈለጉ ብሎ የ20 ታዋቂ ግለሰቦችን ስም ዝርዝር ይፋ ሲያደርግ እርሷ በመጀመሪያ ደረጃ ላይ በመስፈሯ አገር ጥላ ለመሰደድ ተገዳለች። ይሁንና አሁንም ድረስ ባለችበት ሀገር አሜሪካ ሆና ሰው ሲበደልና ሕግ ሲጓደል ቀድማ መጮህ የሚገባት ቤተ ክርስቲያን ናት ማለቷን የዘገበው አሶሺየትድ ፕሬስ ነው።
በታይላንድ የታዋቂዋ የፊልም ተዋናይትን ሞት ተከትሎ በሚሊዮኖች የሚቆጠሩ ዜጎች ወንጌልን መስማታቸው ተገለጸ።
በሙያዋ በህዝብ ዘንድ ተወዳጅነትን ያተረፈችው ይህች ክርስቲያን እህት ታንግሞስ ትባላለች። ታዲያ ወደ ጌታ ከሄደች በኋላ የቀብር ስነ ስርዓቷ ከመፈጸሙ አስቀድሞ ለተከታታይ 3 ቀናት በአንድ የክርስቲያን ቴሌቪዥን ጣቢያ የህይወት ታሪኳ፣ በጥበብ ዘርፍ ለሀገሪቱና ለቤተ ክርስቲያን ያበረከተቻቸው አስተዋጽኦዎች በቀጥታ ስርጭት ሲተላለፉ ቆይተዋል። በሀገሪቱ 93% ህዝብ የቡድሃ ሃይማኖት ተከታይ ቢሆንም የአርቲስቷ የተወዳጅነት ደረጃ የላቀ ስለነበር በእነዚያ 3 ቀናት ህዝቡ አይኖቹን ከመንፈሳዊ ቴሌቪዥን ላይ ሳይነቅል ቆየ። ታዲያ ይህንን ወርቃማ እድል በሚገባ መጠቀም እንዳለባቸው የተረዱት የሀገሪቱ ቤተ ክርስቲያናትም ከእነርሱ ህይወት ጋር በተሰናሰለ ሁኔታ ወንጌልን በሚገባ ሲያሰራጩ በመቆየታቸው አድናቆትን አትርፈዋል። ይህንንም ተከትሎም የቡድሃ እምነት ተከታይ የሆኑት በርካታ ታይላንዳውያንም ጌታን ለመቀበል በቅተዋል ነው የተባለው። ክርስቲያኒቲ ቱዴይ እንደዘገበው።
ለዛሬ የነበሩ ዜናዎች እነዚህ ነበሩ። ከቀሪ የኤልሻዳይ ቴሌቪዥን ኔትወርክ ዝግጅቶች ጋር እንድትቆዩ እየጋበዝኩኝ ዜናዎቹን ያቀረብኩላችሁ ነጻነት ተስፋዬ ነበርኩኝ። መልካም ሳምንት።